ልንገራችሁ፣ ያልፍልናል ብለን ከሀገር ቤት ብንወጣ ልብስ ጉርሳችንን አንድ እንኳ ሳናጣ ጋራ ሸንተረሩን ተጉዘን ምግብ እንደ ውሻ ተሩቅ ተወርውሮ አነሰንም ስንል ዱላ መልስ ሆኖ ታዲያ እስከ መቼ? በሳይንሱም ደረጃ ስንሄድ ብዙ
እናንተ አሳቃችሁ ልገሉኝ ነው እንዴ? ቆይ ወይ ልትሆኑት ነው ልታደርሱት እና እዚህ እስር ቤት
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ አሹ ብልሹ ወይ መሐመድ እንግዲህ ግጥሙን ይዞላችሁ መጥቷል። ስለ እስረኞች የሆነ መጀመሪያ ቀን ሰርተንላችሁ ነበር። በጣም የወደዳችሁት በቲክቶክ ላይ ሁላ ተሰርቶ ነበር። አሁን ደግሞ እንግዲህ እስቲ የማብቂያችን ወይ የመጨረሻችን ግጥምና እስር ቤትን የምንሰናበትበት ግጥምን ይዘንላችሁ መጥተናል። ግጥሙን ከወደዳችሁት like፣ share በማድረግ አዲስ ከሆናችሁ subscribe በማድረግ ገባ ገባ እንድትሉ ፈልጋለሁ። ያው ጢሜ ትንሽ አድጎብኛል፣ አልቆረጥኩትም። ምነው ፊት ትንሽ ሆነ እንዳትሉኝ፣ ይህንን የመሐመድ ግብዳ ፊት አይታችሁ ይደብራል የምር። እና እስቲ የተከበሩ መሐመድ እስቲ ግጥሟችሁን እንድትጀምሩልን እንፈልጋለን። መጀመሪያ ሸምድዳል ግን ይህ ልጅ እንዳያሳፍረኝ ዛሬ።
እንግዲህ ያው ባለፈው በነገራችን ላይ ጀማል እንዳብራራላችሁ የጀመርኩት ጅምር ነበረ። እሱ በቃ ልቀቀው ሲለኝ ነበር የለቀቅ ነው። ለነገሩ ሰላም ሰላም አላልኳችሁ። እናም ሁሉንም አለፍ አለፍ ብዬ እንደነገሩ እንደምን አላችሁ? በእስር ቤት ያላችሁ እራቡ ጥማቱስ እንዴት አረጋችሁ? አይዟችሁ ወገኔ አንድዬ ይርዳችሁ። መኖር ከተባለ እኛም ይሄዋለን፣ እራቡን ስቃዩን ዱላውንም ችለን ያልፍ ይሆናል ያልፍልናል ብለን ባዶ ተስፋ ይዘን የእኛንማ ችግር ምኑ ልንገራችሁ፣ ያልፍልናል ብለን ከሀገር ቤት ብንወጣ ልብስ ጉርሳችንን አንድ እንኳ ሳናጣ ጋራ ሸንተረሩን ተጉዘን በጧትም በማታ በዛ ጥቁር ባህር ነፍሳችንን ሰጥተን በየመን ስንመጣ ይሻል መስሎን ነበር ሳኡዲ ስንመጣ፣ ስንገባበት ደግሞ አቤት ያለ ጣጣ። ከዛማ በኋላ የሳኡዲን ችግር ብዙም ባልነገራችሁ ታውቁት ይመስለኛል በውስጡ ያላችሁ። ስንሰራ ተረግጠን ክብራችንን አጥተን ሰው ሆነን እያለ ያሂማር ተብለን ደሞዛችንን በአግባብ አይሰጠን ክብራቸው ይጠበቅ የሚል አምባሳደር አንድ እንኳ ቃል አጥተን። አድምጡኝ ውዶቼ ከልብ ሆናችሁ የእስር ቤቱን ጉዳይ ትንሽ ላጫውታችሁ። ሰው የሚያውቀው ሌላ እስር ቤቱ ሌላ፣ አሁንስ መረረን አጣንለት መላ። ምግብ እንደ ውሻ ተሩቅ ተወርውሮ አነሰንም ስንል ዱላ መልስ ሆኖ ታዲያ እስከ መቼ በዚህ አይነት ኑሮ? ላሜሩን ስንመታ ሰው ተቸግሮ ቆይቶ ይመጣል ካንጀቱ ተማሮ። እሽፊኩም ያሂማር ሲለን በመዝጊያው ላይ ዘልቆ ዋሕድ ነፈር ታዕባን ይሉታል ሰው ተጨንቆ ትቶን ምልስ ይላል ፊቱን አኮሳትሮ። አንድ የፈጣሪ ይጋብዛቸውና የአዛብን ኑሮ አይገባቸው ይገባቸዋል። እውነቱን እናውራ፣ የሰው ልጅ ክፉ ነው፣ እንኳን አንዱ ለአንዱ ለአምላክ ካዲ ነው። እውነቴን ነው ሰዎች በእኔ አትፍረዱ፣ ስንታዘዝ ከርመን ይሄው አሁን ካዱ። ባያውቁት ነው እንጂ ጠፍቷቸው መንገዱ፣ ባያውቁት ነው እንጂ ጠፍቷቸው መንገዱ። መታዘዝ ክብር ነው የሀበሻ ሙዱ። ተረሳቸውና እኛ እንዳዳናቸው መኖር ሲያቅታቸው በትውልድ ቦታቸው ዓለማችን ሁሉ በር ዘግቶባቸው እኛ ሀበሾች ግን ማንንም ሳንፈራ ዌልከም ነው ያልናቸው። ያ ሁሉ ውለታ በአንደዚህ ተረስቶ የሀበሽ ይለናል በባንዳ ተገዝቶ። በማናቀው ነገር እስር ቤትም ታስረን በአንድ class ውስጥ እጥፍ ተደራርበን በአንድ class ውስጥ እንደ በግ ታጉረን አንዱ በአንዱ ላይ እጥፍ ተደራርበን ወይ ፍርድ አይሰጥ ወይ አገር አንገባ ተቀምጠናለን ምስኪኑ እያነባ። እንግዲህ ያለው እውነታ ይሄንን ይመስላል። በነገራችን ላይ ይሄንን
እና በጣም ደስ የሚል ግጥም ነው። ስለዚህ ብዙ አጨብጫቢ አለ። ጭራሽ የሰው ሀሳብ የሚያጠፉ ማለት ነው። የሰው ልጅ እዚህ ውስጥ እንኳን ግጥም ሊያነብ ቀርቶ ሊያስብ ቀርቶ ቁርአንም እንግዲህ አይታችሁት ነበር። ማሻላ ብላችሁታል። ትናንት በጁማ ቀን የተለቀቀው ቁርአን ማሻላ ማሻላ። ሁላችሁም በነገራችን ላይ እዚህ ቦታ የሰው ጫጫታ አለ፣ የሰው ምናምን አለ። ያው ትንሽ በሰማ ስለምንጠቀም የሰው ድምፅ ላይገባ ይችላል። አጠገባችን ያለው ነው ሰዎች ምናምን ዝም አድርገን ነው እንጂ ጭራሽ ቪዲዮ መስራት አይመችም።
እንደዚህ normal ቪዲዮ ሰርቼ የማለቅበት ምክንያት ምንም በቃ አንዳንድ ማታ ማታ ራሱ ሰው ሲተኛ ምናምን እንደዚህ ነው የምገባው ማለት ነው። የሰው ጫጫታ፣ የሰው ግፊት አለ፣ በጣም ሰው ስለሚጋፋ ማለት ነው። እና አሹም በጣም ደስ ብሎታል። ብዙ ሰው አይቶለታል። ከ20 ሺህ ምናምን ነው የታየለት የእሱ ቁርአን ማሻላ። ብዙ ቀን በ live እየገባችሁ ቁርአን አቅርብልን አሹ እያላችሁት መሐመድ እያላችሁት ነበር። አቀረበላችሁ። ቀኑን አግኝቶ መጀመሪያ ቀን ቀርቶላችሁ ልክ ከጀዋሌ ጋር ጥርግ ብሎ ነው ማለት ነው በተፍትሹ እየሄደው ሲቀራው እና ድጋሚ ይቀራላችሁ። እንግዲህ እንዳውም እስተምንወጣ የሚቀጥል ይሆናል። ይሄን ያህልማ ከወደዳችሁለት እየገባችሁ የሚቀራላችሁ ርዕስ ነው መጻፍ ያለባችሁ። ምንም አይነት ወሬ አያስፈልግም ማለት ነው። እና እስቲ የሚያወራ ነገር የሚጨምር ነገር ካለ ስለ ዛሬው comment ደስ ብሎታል። እስቲ ስለ comment ኡ አውራላችሁ።
ሰላም እንዴት ናችሁ? እንግዲህ እና ያው comment ኣችሁንም አንብቤ ያለው በጣም በጣም ሁሉም comment ሞራል የሚሰጥ ነው። ማሻአላ በጣም አመሰግናለሁ። በነገራችን ላይ አንዳንድ comment ኦችን ሳነብ የሆነ ትውስታ የሚነካ ነገር አለ። ማለት በዚህ እስር ቤት ለካ ብዙ እስርተኛ ብዙ ሰው ማለት ብዙ ወጣትን ይዞ እንዲያለ በአብዛኛው አሁን የኔ ቁርአን መቅራት ሊገርማችሁ ይችላል። ብዙውንም የገረመ አይቻለሁ በ comment ምናምን ማለት ነው። እኔ እንተውኝ ስንት ስንት ሰዎች አሉ በእስር ቤት ሳውዲ አረቢያ ስለመጣ ብቻ በቃ በግ ነው ባላገር ነው ምናምን ነው። ወላሂ ብዙ ሰዎች አሉ፣ ብዙ አሊሞች እስር ቤት አሉ። በሳይንስም ደረጃ ስንሄድ ብዙ ዩኒቨርሲቲ የተማሩ ድረስ አሉ። ይሄ እስር ቤት የያዘው እንደ አይነት ወጣት ነው። ይሄ አይነት ወጣት ደግሞ አሁን ሰዓት ላይ በዚህ እስር ቤት ጭንቅላቱ contact ከሆነ በጣም ከባድ ነው። የሆነም አለ የሆነም አለ ማለት ይቻላል። እና እንግዲህ እስኪ ፍትሁን አለ ያምጣልን። ብዙ ሰዎች አሉ፣ እነሱ ቢፈቱ ነገ አሪፍ ኑሮ እንደሚኖሩና አሪፍ ደረጃ ያላቸው መሆናቸውን እያወቅን የሚያናድድንና የሚያጓጓን ነገር ያ ነገር ነው። ለማንኛውም እንግዲህ ያው በጣም ደስ ብሎናል። እናንተንም ደስ ይበላችሁ። የመጨረሻ ቅርብ ጊዜ ያድርግልን በረራችንን ላይ።
እሺ ምርጦቼ፣ እኔን ደግሞ እንዴት ነው የምትሉኝ? እስቲ ጀማ እንዴት አልቀረም ምናምን ልትሉ ይችላላችሁ። ያው comment ኡ እንዳላየው ማለፍ እችላለሁ። ምን ላድርግ ልመልስላችሁ ብዬ ነው። እኔም እስቲ አንድ ቀን ቀርቼ ያሳያችኋለሁ። እንዴ እናንተ አሳቃችሁ ልገሉኝ ነው እንዴ? ቆይ ወይ ልትሆኑት ነው ልታደርሱት? እና እዚህ እስር ቤት ብዙ ሰው አለ። እውነቱን ነው። ስንት ሼኮች አሉ፣ ስንት የቀሩ ሰዎች አሉ፣ ስንት የተማሩ ሰዎች አሉ። እዚህ እስር ቤት ያለ እኮ ደግሞ ልክ እንደኛ ህገወጥ የመጣ ሳይሆን ብዙ ኢቃማቸው እየተወሰደባቸው እየተገፈፉ ከኛ ጋር ይታሰሩ። የምሬን ነው። እንዴት አይነት የተከባበሩ ትላልቅ ስራ ያላቸው ሁላ ናቸው እዚህ ውስጥ ያሉት ማለት ነው። እና ብዙ ሰው አለ እና አንደኛ በቃ ዝም ብሎ ቲክቶክ ላይ የሚዘል እንዝልዛል ወይ ደግሞ ዘልዛላ እንዳይመስላችሁ ብዙ ሰዎች አሉ። ሰው ልጅ ተመልከቱ፣ ከ10 ከ100,000 ህዝብ ውስጥ ምን አይነት ሰው እንደሚኖር ታውቃላችሁ። ብዙ ሰው እኮ ከሀገር እየተማረ ነው የሚወጣው ታውቃላችሁ። አገር ቤት ስራ ሲያጣ ትምህርት እየተማረ ትምህርትን ጥሎ ነው የሚመጣው። ከሀገር የሚወጣ ሰው ተምሮና ቀርቶ ነው። የምሬ ነው። ዝም ብሎ ሰው ከሀገር አይወጣም። እዚህ ሀገር ያለ ሰው እኮ ጤነኛ፣ ሙሉ ጤነኛ፣ አካለ ጎዶሎ ሳይሆን የጭንቅላት በሽተኛ ሳይሆን በቃ ሙሉ ጤንነት ያለው ሰው ነው ከሀገር የሚወጣው። ታውቃላችሁ አይደል? ከሀገር ወጥቶ ለመስራት የሚያስብ ሰው በሽታ የለበትም። እዚህ ሀገር መጥቶ ነው እንዳውም ከጸጉሩ ጀምሮ በሽተኛ ሆኖ መላጣ ሆኖ የሚገባው እንጂ ሁሉ normal ሆኖ ነው የሚመጣው። ከሀገሩ ሲመጣ ሙሉ ሰውነቱንና ሙሉ እንትኑን ነው ይዞ የሚመጣው ማለት ነው። ግን እዚህ ጋር አረብ እንደ እብድና እንደ مخ مافي እያሉ ጭንቅላት እንደሌለን ያረጉናል። حيوان አህያ እያሉ ብዙ ነገሮችን እንደረጋለን። በሰው ስር ባሪያ ሆነን ስለምንሰራ፣ ዝቅ ብለን ስለምንሰራ ብዙ ነገሮች ይደረጋል እንጂ ኧረ ስንት ኢንጂነር አለ እንዴ! የምሬ ነው የምላችሁ። ስንቱን ታሪክ ዘግዝጎ የሚያወራ፣ ስንት ስለ ስንት ነገር የሚያወራ ማለት ነው። ስለ ሃይማኖትም ሆነ ከማንኛውም ሃይማኖት እንዲህ በቃ ምን ልበላችሁ። እነዛ ሰዎች ግን ብዙ ሚዲያ ላይ ላላቀርባቸው እችላለሁ። እንግዲህ መሀመድ ብቻ ነው እኔ ጋር ብዙ ጊዜ የሚቀርበውና አንዳንዶች ደግሞ ቲክቶክ ጋር ከኔ ጋር ለመጫወት ቲክቶክ ላይ ለመታየት ይገባሉ እንጂ ብዙ ሰዎች አይገቡም።
እኔም ብዙ ሰው አላስገባም። አንዳንድ ቀን ድምፅ ለመሆን ተሰብስበን እናስገባለን እንጂ። እና ዱአ አድርጉልን፣ ዱአችሁ እየደረሰ ነው። እስቲ በቅርቡ ትበራላችሁ የሚል ወሬ አለ። እናንተ ደግሞ በቅርቡ ሲባል ከረመዳን ረመዳን ሳይገባ ትገባላችሁ እያላችሁ አብሽሩ አብሽሩ እንድትሉልኝ እፈልጋለሁ። ስለተከታተላችሁን እናመሰግናለን። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ቪዲዮውን share አድርጉ። ግጥም ስለሆነ ለሁሉም ቲክቶክ ላይ ራሱ ቆርጣችሁ እንድትለቁ ትፈልጋለሁ። Share share አድርጉ፣ like like እያደረጋ።